ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች አስታወቀች። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች የሀገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ አስታውቀዋል። የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውንም ጅቡቲ በደስታ እንደምትቀበል አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋትን ለማስፈን አዎንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስትሩ አስታውቀዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብን ሁለቱም አካላት እስከተቀበሉት ድረስ መልካም መሆኑንና በሀገሪቱ መካከል የሻከረውን ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጸው እንደነበር አስታውሰው አሁንም በዚህ ላይ ሀሳቧን እንዳልቀየረች አስታውቀዋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላትም የውጭ ጉዳይ ሚኒስትሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነ ይታወሳል።